ወገኖቼ ስለ አይነ ብርሃን በ cash አንቀበል። ወገኖቼ ስለ አይነ ብርሃን ከፊት
ኦፕሬሽን ላይ ነን ዛሬ ይላል ሬዲዮ አድርጎ ቀበሮ 09 እንትና ይሰማል። ደመራ 2፣ አዎ፣ ሁለት ፔርሙዝ በቁጥጥር ስር ውሏል።
ሞኝህን ፈልግ። Life is the ውድድር time, okay? Me is working and schooling.
ሰላም ሰላም፣ ጤና ይስጥልን ውድ የወይነዶ ተከታታዮች፣ እንግዲህ መተናል። ዛሬም ምርጥ ምርጥ የምንላቸው የሳምንቱን ምርጥ ቲክቶክ ስብስቦች ይዘን መተናል። እንግዲህ እንደተለመደው እናንተም subscribe እና like እንዳይረሳ። ስንጨርስ ደግሞ መጨረሻ ላይ አይታችሁ ሁሉን ነገር ከዛ በኋላ comment ጻፉ እንዳይረሳ እና በተረፈ ቀጥታ ወደ ቲክቶክ ስብስቦቻችን እንሄዳለን።
እንዴ እንዴት ነህ?
ሰላም ነህ?
ጠፋህ እኮ።
ምን እኔ ታምሜ ስንት ወር ሙሉ በእናትህ።
ምን ሆንክ?
ምን እኔ ያው ስጨፍን አይታየኝም፣ ጨለማ ነው የሚታየኝ። ሰዎች ሲያወሩ በጆሮዬ ነው የምሰማው፣ የምቀመጠው በፊቴ ነው። አፌን ከዘጋው መብላት አልችል፣ ማውራት አልችል። በእናትህ እኔ አቅቶኛል።
አይዞህ አይዞህ።
በጣም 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 ነው የተጎዳው ምስኪን። እርዳታ አድርጉለት እስቲ ይሄንን ልጅ። ሰው በቃ መወዛገብ ስራችሁ ላይ።
ለምኒልክ ወስናቸው አንድ ጊዜ እስቲ በቃ ያለ የሌለ ጭብጨባ።
ኧረ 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 እውነትም ችኮላ የዚህ አይነት ደግሞ አይጣል ነው። ሚኒሊክ ወስናቸው። መልካሙ ተበጀ ትንሽ ጊዜ ጠፍቷል አይደል? በጣም ረዥም ጊዜ ሆኖኛል ካየሁት፣ ረዥም ጊዜ ሆኖኝ ነበር። ሚኒሊክ ወስናቸው ይሄ ተመችቶኛል።
የኔ አበባ እንደው እንደ ቀልድ 20 ዓመት ሞላና በትዳር።
አንተ እንደ ቀልድ 20 ዓመት፣ እስማ።
አንዲት እዚህ ልሻለ ግቢ ውስጥ ጸብ ፈጥረን ምናምን ልቤን በስንት ወቅተሽ ልደፊኝ አንቺ ስንቱን አለፍ ነው። በስመ አብ።
አንተ ይልቅ እኔ ስራስ ምን ትዝ እንዳለኝ ብታውቅ። የሆነ ቀን ተጣልተን አይኔን ነርተኸኝ፣ አሁን እኮ የሩቁን አይም የቅርቡን እንጂ።
የቅርብ የቅርቡን አይደል? ስንቱን አለ። አንድ ጊዜ እንዲሁ ደግሞ በቃ ጸብ ጭረን ምናምን በተኛሁበት የፈላ ዘይት ለቀሽብኝ። አሁን ጀርባዬ እንዳለ ተገሽርጦ የለም። አንቺ ተናዳጅ አንቺ አበባዬ።
እኔ ደግሞ ሌላ ትዝ ምን እንዳለኝ ልንገርህ። የሆነ ቀን ተጣልተን አሁንም እንደገና በመጥረቢያ ዛቢያ አንገቴን ብለኸኝ 3 ቀን ኮማ ውስጥ ያደርኩት።
ኮማ ውስጥ ያደርሽበት ስንቱን አለፍ ነው አንቺ ስንቱን አለ። አሁን በእኛ ፍቅር የማይቀና ሰው አለ? አቤት አበባዬ፣ አበባዬ። እኔ ከአንቺ ሴትዮ ጋር በቃኝ። ሰማንያን መቅደድ ነው የምፈልገው። እንዴት ወጥ ላይ ጨው ትረሻለሽ? እንዴት እንቀዳለን ዛሬ?
አንተ ጨው ነው ትዝ የሚልህ? እኔ እንኳን ከተጋባን በኋላ አይደል እንጥልህ መቆረጡን ያወቅሁት።
እና እንጥል እንጀራ በቃኝ፣ በቃ ከአንቺ ጋር በቃ እንለያይ።
እኔ ሰማንያን የምቀደው የራሱ ጉዳይ፣ እኔ
ኧረ ወደዛ።
ኧረ በቃ የሌለ ነው ጨረሻ። ምን ይሻለናል? ኧረ ለውጥ።
አንተ ወፍሬያለሁ እንዴ?
ኧረ በጭራሽ በጭራሽ አልወፈርሽም። ስልክክ እንዳልሽ ነሽ፣ ቆንጆ ነሽ።
እባክህ አትፍራ። ከወፈርኩኝ እውነቱን ንገረኝ።
ካልሽ የማይቀር ማለት ነው። ተነፋፍተሻል፣ ሰጋቱራ ተወጥረሽ።
ይህ ነገር ትንሽ ጊዜ እንትን ብለን ነበር ደግሞ። ኧረ በለው የለም፣ ይሄ እውነትን ተናግሮ የመሸበት ማደር አይሰራም። ሌላ ቦታ ነው የሚሰራው፣ እዚህ ቦታ አይሰራም።
ኦፕሬሽን ላይ ነን ዛሬ ይላል ሬዲዮ አድርጎ ቀበሮ 09 እንትና ይሰማል። ደመራ 2፣ አዎ፣ ሁለት ፔርሙዝ በቁጥጥር ስር ውሏል። አሁን እንዲህ አይነት ስራ ይሰራል። በቃ ቡና ትሸጣለች ሴትዮዋ ሁለት ፔርሙስ አድርጋ ምናምን ካልጠፋ ነገር የትኛውን የቡና importer ካፌ coffee shop እና የቦሌ ተጋፍታ ታክስ እንትን ብላ ነው ሁለት ፔርሙስ ቡና መተ ጥጥ አድርገህ ታሽጓል ትላለህ። የተፈራረማችሁት ሰው ብዛት ከስኒው ይበልጣል። ስኒው ራሱ እንደዚህ አይበዛም እኮ። እንትና በቀለች፣ ሰናይት፣ አስቴር፣ አበበች ምናምን የስራ ሂደቱ ባለቤት ሚዜ አንደኛ ባለቤት ምናምን ለፔርሙስ እኮ ነው። ኦፕሬሽን ላይ ነን ዛሬ ይላል ሬዲዮ አድርጎ ቀበሮ 09 እንትና ይሰማል። ደመራ 2፣ አዎ፣ ሁለት ፔርሙስ በቁጥጥር ስር ውሏል። ማፈር ቀረ እንደው ኧረ በስመ አብ።
ኧረ የኦሪቲ style ግን ትደላኛለች። ይህ ክብድ የሚያደርጓት ነገር በስመ አብ። ሁለት ፔርሙዝ አስባችሁታል? በቁጥጥር ሪፖርት ላይ ሲጻፉላ ሁለት ፔርሙዞች በቁጥጥር ስር ውለናል። እንግዲህ ሰሜ ብሏቸዋል።
በደስታ። ለነገሩ በየቦታው የእግር ኳስ መለማመጃ በሚል የተሰሩ ሜዳዎች ላይ የሚጫወቱ ህፃናትን ስትፈልጉ የምታገኙት ግን ቦርጫቸውን የሚያጋጩ ጎልማሶችን ነው። እንደውም አንዳንድ ሜዳዎች ላይ ከርቀት ስትመለከቱ እንዴ የእርጉዞች እግር ኳስ ተጀመረ እንዴ ምናምን ነው የምትሉት። ታዲያ እንግዲህ እንዲሆነ ነው ጎል የሚያገቡ ተጫዋቾችን የምንጠብቀው። በየሰፈሩ ተሰጥኦና አቅም ያላቸው ነገ ልናበቃቸው የምንችላቸው ልጆች እንዳሉ ሁላችንም እናውቃለን። ችግሩ system ኡ ነው። ከ17 ዓመት በታች የእግር ኳስ ቡድን ተብለው ወደ ውጭ የሚሄዱትን ስናይ አንዳንዴ ታዲያ ለምን የአባቶቻቸውን ፎቶ ተጠቀሙ ያስብለናል። እንዴ!
እግር ኳሶች አይዟችሁ አይዟችሁ እንግዲህ። ድሮ ብርድ ያፋቅራል ነበር የማውቀው። አሁን እንግዲህ የዘንድሮ ብርድ ደግሞ ያፋታል ሆኗል።
ዴንማርክ ውስጥ የሚኖሩ ሰዎች 25ኛ ዓመት ልደታቸውን ሲያከብሩ ወይም ደግሞ 25 ዓመት ሲሞላቸውና single ከሆኑ አደባባይ ላይ ወጥተው public ላይ ቀረፋ ይነሰነስባቸዋል። 30 ስትደርሱ still single ከሆናችሁ 30 ላይ ትንሽ shaming ኡ ከፍ ይልና pepper ወይም ደግሞ በርበሬ ነው የሚነሰነስባቸው።
ደግሞ ታየኛለህ፣ አታፍርም አይደል?
ኧረ ምን አደረኩ
እኮ አሁን አንተ 45 ሞላ። እሺ ምን እነስንስብህ እ? ዱቄት፣ በርበሬ፣ ጨው ምን እነስንስብህ?
የራሱ አሮባታል እኮ። አንተስ?
እኔማ ገና ነኝ እንዴ፣ ምን ሆነህ ነው?
ኧረ መነሳን የምን መነስነስ በርበሬ። እውነት ግን እሺ በርበሬ maximum ከሆነ 30 ላይ 40 ምናምን የገቡት ምንድን ነው የሚደረግላቸው?
እማዬ እማዬ እማዬ፣ አንቺ ወደቅሽ መሬት።
እማማ ዝናሽማ እየቃሉ እንግዲህ comment አያስፈልገውም።
ሞኝህን ፈልግ። Life is the ውድድር time, okay? Me is working and schooling. My mind is changing, my life is changing, okay? This ዘፍቅር is time guiding also heart brokening because no good, okay? ሰምተካል።
ወይኔ ወይኔ! እንግዲህ እንግሊዘኛ ተልከሰከሰች ማለት ይቺ አሁን ነው። ኧረ ብል፣ ኧረ እንግሊዘኛ፣ ኧረ እንግሊዘኛ ቢቀርስ ስንት መከራ አየ እኮ ዘፍቅር ዘኑሮ ምናምን እንዲህ።
ኧረ ሸምሱ ምንድን ነው ፊትሽ ደግሞ?
ኧረ እውነቱን ነው በጣም በቃ።
እንዴ አመድ ላይ ተንደባለልክ እንዴ?
ነጭ በነጭ ሆንኩ እና ኧረ ተወኝ። ትናንትና ኮንሰርት ነበረና ኮንሰርት ገባን። አሁን በቃ የእንትና የማን ነው ስሙ?
ዮሐና።
የዮሐና።
የሚገርም ኮንሰርት ነው።
የዮሐና ኮንሰርት ነበረ። ቱ በሲል ቱ ስንል ቱ በሲል ቱ ስንል ኧረ ተወኝ እባክህ። እንደዚህ ስንረጫጫ አደርን። ጠዋት ስንነሳ ነው ይኸው እንዳለ አሁን ነጭ በነጭ የሆን ነው።
ኧረ አቡኪ፣ ኧረ አቡኪ፣ ኧረ አቡኪ ከእነዚህ ጋር ደግሞ በቃ ጀምሯል። ይመቻል። የመጨረሻ ትበሉ ትበሉ እንግዲህ። ኧረ ሰው ፈጠራ እውነት ግን የመጨረሻ ሰው ብሶበታል።
ወገኖቼ ስለ ዓይነ ብርሃን በ cash አንቀበል። ወገኖቼ ስለ ዓይነ ብርሃን ከፊት ያለውን መንደር ለመግዛት 5፣ 6፣ 7 ሚሊዮን ብር ጎሎኝ ወገኖቼ እንዳታስንቁ፣ ከሰው በታች እንዳታደርጉ፣ እንዳታስመልጡ የለፋሁበት።
ኧረ ነፂ ነፂ አድናቂ ነው።
ሰዎች እየገፉኝ ነው ብለሽ ታስቢያለሽ? ታስባለህ?
ወፍሪያ የምን መክሳት ነው? ማንም አያንቀሳቅስሽም።
በጣም እስካሁን ካየኋቸው motivation ኖች ለየት ያለ በቃ ሰው እንዳያንቀሳቅስ እየገፉኝ ነው ብለህ የምታስብ ከሆነ መወፈር ቃል በጣም አድናቂሽ ነኝ። በጣም special የሆነ።
ይህ ቪዲዮ ለሆቴል አስተናጋጆች ነው፣ ለወንዶችም ለሴቶችም። እኛ በነገራችን ላይ ሚሪንዳ ወይ ፔፕሲ ምናምን የምንጠጣው ልጅነታችን ትዝ ብሎን ምናምን ነገር አይደለም፣ ለእጣው ነው፣ መኪና ለመሸለምና ህይወታችን ለመቀየር ነው። እና ኮርኪውን ከከፈታችሁ በኋላ ለእኛ ነው የሚሰጠው። እሺ፣ ተይዞ አይኬድም። እና ከዚህ በኋላ እንደዚህ አረጋለሁ የምትይ ወይ የምትል እጅን ነው ምነክስህ እና ማንም አያስደቅቅም። ማሽን በለው የኔ ጥርስ። ስለዚህ አርሙት ይሄን ነገር እሺ እባካችሁ።
ሰምታችኋል አስተናጋጆች፣ የአብዛኛውን ሰው ሀሳብ ነው።
አባቴ ምን እየሰራን እንጠብቅህ? ቅድ ሰማይ እየሰፋን ራስ ዳሽንን እየገፋን ወይስ
ሳፈላልግ የሰው ኮካ?
ያውና 3 ወር እኔ 300,000 follower እያለው የገባ 700,000 ገባ።
ውጣ፣ ችግር መንግስት ያየዋል።
መንግስት ያየዋል።
ውጣ እንጂ አንጀቴን በላው።
300,000 follower እየገባ ቃሌ 700,000 መግባቴን ሰምተሃል?
ወይ ጥሩ ተናገር ወይ ጥሩ ቃል።
ኧረ ዘመቻ፣ ኧረ ቃል ምን ሆኖ ነው? ምን ያህል ጊዜ ቢቆይባችሁ ነው ይሄን ያህል ከ300,000 follower እስከ 700,000?
ሀዊ እኔ ልክ አሁን እኔን አሁን ለሀዊ እመኝላታለሁ።
ማንን ነው? የትኛውን ነው ማለት?
ዳኒ።
ወይ።
ትጠላታለህ እንደ አወኒ?
ለምን? ለእሷ ጥሩ ነገር ስላለኝ ነው። ለእሷ ጥሩ ነገር ከመመኘት አንጻር ነው። ሀወኒ ትረጅኛለሽ?
አንተ ጥሩ ነገር ነው እንዴ?
አይደለም ሀወኒ?
አንድ ነገር ደግሞ ማወቅ ያለብህ ከአወኒ በአሻንጉሊት የምትጫወትበት እድሜ አልፏል።
ይሄ ላይ record ይደረግና ይገድልሃለሁ። ሁለተኛ ዙር እንጀምራለን።
እና አሁን አወኒ ትልቅ ልጅ ነች፣ በአሻንጉሊት አትጫወትም።
ታኮራኛለህ እኮ ወንድም አለም እምወድህ።
ይኸው ነገ ነው የም post ልሽ፣ አርፈሽ ተኝ።
አሮቢ አወን የእንትን ጊዜው አልቋል። ኧረ አንበሳ ለዳኒ ሮስቱ ነኛ መድኃኒት ቢኖር በቃ ቢል አላስተረፈውም፣ አላስተረፈውም።
ለአንተ የነገርኩህ ሲጀመር ማለት ነው እንዳሰማ ብዬ አልነበረም እንዴ? አንተ ያማ ጤና የለህም፣ ጤና የለህም ወይ?
ምን አልኳት?
ኧረ በእናታችሁ ዝም በሉ እናንተ። እንዲህ አንቺ ዝም በይ በቃ፣ በእናትሽ በቃ። እሺ አሁን በቃ ግልጹን ብቻ ንገረኝ። አንተ ነግረሃታል ወይስ አልነገርካትም?
ማን የነገረሽ?
ነግረሃታል? ምን አገባህ?
እኔ አልነገርኳትም።
ምን አገባህ? ስለነገረኝ ሰው ምን አገባህ?
ኧረ ዩቲ
ዝም በያቸው በእናትህ በቃ ዝም በያቸው።
ምን ሆናችሁ?
አያገባሽም፣ አያገባሽም።
ቆይ ህሊና ዝም በይ፣ እራሷ ትንገረኝ። ቆይ ማን ነገረሽ ለአንቺ?
አንተ ምን አባ አገባህ? ምን አገባህ ሲጀመር አንተ ምን አገባህ እንዴ? ምን ሆናችሁ ነው? ሁላችሁም ምን ሆናችሁ ነው?
ማን ነገረሽ ሲጀመር ለአንቺ?
በውስጥ እኮ ማውራት ይቻላል። እናንተ ምን ሆናችሁ ነው live ላይ እንደዚህ?
አይሆንም፣ አይሆንም፣ አይሆንም። በቃ በረከት ለምንድን ነው እንዲህ የምታደርገኝ? ምን ሆነህ ነው አንተ? ቆይ ምን ሆነህ ነው በረከት?
አንቺ live ላይ ምን ሆነሽ እንደዚህ የምታወሪ? ቆይ
ትልቅ
ኧረ በእናታችሁ፣ ኧረ ይሄ የገባ ነው።
አንቺ ዝጊ አፍሽን።
ለምንድን ነው
አያገባሽም። አንቺ ሲጀመር አያገባሽም። በቃ የእኛ ጉዳይ ነው ይሄ። በረከት ትልቅ ሰው ነህ አይደል አንተ? ትልቅ ሰው ነህ አይደል አንተ?
ሊሊ የሆነ ነገር በያቸው እንጂ።
ዝም በያቸው በእናትሽ። በቃ አቦ በቃ ዝም በሉ። ስሙ፣ ስንት ሰው ጨመረ በየቤታችን?
ኧረ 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 ዩቲ፣ እኔ እኮ የመጨረሻ ምን ተከሰተ ብያለሁ። እንዲህ ኧረ አንበሳ የምር በጣም በጣም አይ ሸውዳኛለች፣ አምናለሁ። በጣም ተሸውጃለሁ፣ ተሸውጃለሁ። ዩቲ ይመችሽ በጣም። እንግዲህ እስካሁኑ ነበረ የቲክቶክ ስብስቦቻችን። እንደ ትንሽ ዘና እንዳላችሁ ተስፋ አድርጋለሁ። እንግዲህ እናንተን በተረፈ subscribe እና like ማድረጋችሁን አትርሱ። ዘና ካረጋችሁም ካልተመቻችሁም ደግሞ comment ኣችሁ እንዳይረሳ። እስቲ ያላችሁን comment ንገሩ። ይሄ ይስተካከል የምትሉት ነገር ካለ። በተረፈ እንግዲህ መልካም ጊዜ ይሁንላችሁ። ቀጣይ ጊዜ እስክንገናኝ ሰላም ጤና ይስጥልኝ።